ኢዜአ ያስገነባው አዲስ የሚዲያ ኮምፕሌክስ ለከተማውም ሆነ ለሀገሪቷ የሚዲያ እድገት የላቀ አስተዋጽኦ አለው ሲሉ የአዲስ አበባ ከተማ ምክትል ከንቲባ አዳነች አቤቤ ገለጹ። ምክትል ከንቲባዋ የኢትዮጵያ ዜና አገልግሎት ያስገነባውን አዲስ የሚዲያ ኮምፕሌክስ ጎብኝተዋል። በውስጡ የያዛቸውን የሬዲዮና የቴሌቪዥን ስቱዲዮችን ጨምሮ ልዩ ልዩ የአገልግሎት መስጫ ክፍሎችንም ከንቲባዋ ተዘዋውረው ተመልክተዋል። ኢዜአ በዚህ መልኩ አዲስ የሚዲያ ኮምፕሌክስ ማደራጀቱ ተቋሙ የተሻለ አገልግሎት ለመስጠት ያለውን ቁርጠኝነት ያሳያል ሲሉም ምክትል ከንቲባዋ አክለዋል። የተቋሙ አጠቃላይ ዝግጅት ለሌሎች የሚዲያ ተቋማትም በአርአያነት ሊወሰድ የሚችል ተሞክሮ መሆኑንም ምክትል ከንቲባዋ ጠቁመዋል።
የኢትዮጵያ ዜና አገልግሎት ቀዳሚ የሚዲያ አውታራችን ነው። አሁን እዚህ ያስገነባው ይሄ ትልቅ ህንጻ ኮምፕሌክስ ለከተማችንም ለሚዲያውም እድገት ትልቅ ማሳያ ነው። ይሄንን መገንባቱ በዚህ ደረጃ ሚዲያውን ለማሳደግና የተሻለ አገልግሎት፣ የበለጠ አገልግሎት ለመስጠት ያለውን አጠቃላይ ቁርጠኝነትና ዝግጅት የሚያሳይ ነው። ይበል የሚያሰኝ ነው። ሌሎች ሚዲያዎችም ምሳሌ ሊሆን የሚችል ነው።
የከተማ አስተዳደሩ መሬት እንዲለማ ካለው ፍላጎት አኳያ ኢዜአ በአጭር ጊዜ ቦታውን በማልማት ጥቅም ላይ እንዲውልና የከተማዋ ገጽታ እንዲቀየር በማድረጉም ሊመሰገን እንደሚገባውም ወይዘሮ አዳነች ተናግረዋል። የከተማ አስተዳደሩ እስካሁንም ከኢዜአ ጋር በቅርበት ሲሰራ መቆየቱን አስታውሰው ወደፊትም በትብብርና በአብሮነት እንደሚዘልቅም አረጋግጠዋል።
ከኢዜአ ጋራ አብረን ነው የምንሰራው። ወደፊትም አብረን እንሰራለን። ኢዜአ የሚሰራቸው ስራዎች ለከተማችን እድገት፣ ከተማችንን በዓለም አቀፍ ደረጃ ለማስተዋወቅ፣ ከተማው እያደረገ ያለውን እንቅስቃሴ ደግሞ ለሕዝቡ በማድረስ በኩል፣ የሕዝቡንም ጥያቄ ወደ ከተማ አስተዳደር በማምጣት በኩል ትልቅ ሚና ያለው ሚዲያ ነውና አብረን መስራታችንን አጠናክረን እንቀጥላለን።
የኢዜአ የሚዲያ ኮምፕሌክስ ዓለም አቀፍ ደረጃውን የጠበቀና በውስጡ ሶስት የቴሌቪዥን እንዲሁም አራት የሬዲዮ ስቱዲዮችን፣ በርካታ የ editing ክፍሎችን ጨምሮ gym፣ laundry፣ sauna bath፣ library ና ልዩ ልዩ መዝናኛዎችን አካቶ በ161 ሚሊዮን ብር የግንባታ ወጪ የተገነባ ነው።